ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ለዛሬ ያዘጋጀሁላችሁ ነገር frozen የሆነ ማንጎ፣ fresh እንጆሪ እና frozen የሆነ ደግሞ እንጆሪ፣ እዚህ ጋር ደግሞ frozen የሆነ አናናስ አለኝ። ሌላው ምንድነው? እርጎ አለኝ። ይሄ plain እርጎ ነው፣ plain እርጎ ነው የተጠቀምኩት። እናንተ ግን ከፈለጋችሁ ቫኒላ እርጎ መጠቀም ትችላላችሁ። እኔ ያልተጠቀምኩበት ምክንያት ስኳር ስለሚጨምሩበት እሱን መጠቀም አልፈለግኩም። በዛ ፋንታ ግን ምን አደረግኩኝ? ቫኒላውን መጨመር ፈለግኩ ማለት ነው። ሌላው ደግሞ እዚህ ጋር ያለኝ coconut shredded fresh ነው ያለኝ እቤት ውስጥ ያዘጋጀሁት። እናንተ ከፈለጋችሁ ደግሞ እሱን ማዘጋጀት process ኡ ከበዛባችሁ ስኳር አለው የሌለውም ፈልጋችሁ መግዛት ትችላላችሁ። Grocery store ይኖራል። እኔ ግን ያለኝ ይሄንን ነው። ሌላ ደግሞ ጁስ አለኝ እዚህ ጋር፣ የማንጎና የአናናስ ጁስ አንድ ላይ እዚህ ብርጭቆ ውስጥ አድርጌያለሁ። እንግዲህ ወደ ስራው እንሂድ። እንደምትወዱት ተስፋ አደርጋለሁ። በጣም ቀላል ነው። 5 ደቂቃም አይፈጅም። Frozen strawberry፣ mango፣ frozen አናናስ፣ fresh strawberry፣ yogurt፣ እና የብርቱካንና የአናናስ ጭማቂን ትንሽ አረግበትና እያየው ጨምራለሁ። ትንሽዬ ቫኒላ እንደነገርኳችሁ ጠብ አረጋለሁ። አሁን እንግዲህ መፍጨት ነው። Okay. እንግዲህ final result ኡ ይህን ይመስላል። እዚህ አድርጌ ቆርጬዋለሁ። Strawberry ቅድም ያሳየኋችሁን የ coconut shredded ያደረግኩት ኮኮናት እሱን sprinkle እናደርግበታለን ከላይ እንደ መነስነስ ነገር። ይህን ይመስላል እና ስሩና እንግዲህ ሞክሩት፣ እንደምትወዱት ተስፋ አደርጋለሁ። ለዛሬ ያለኝ ይሄ ነው። ስለ ጊዜያችሁ እጅግ አርጌ አመሰግናለሁ። እባካችሁ comment ማድረግ፣ subscribe፣ like ማድረግ እንዳትረሱ። ስላያችሁኝ በጣም አርጌ አመሰግናለሁ። Thank you.